ሱመያ ምን ያክል ያልጋ romance ያርገሽ አልጋሽን ኬክሽን እያዘጋጀሽ ይሄን ሁሉ ስቃይ ካሳየሽ በኋላ፣ ይሄን ሁሉ ደስታ ካሳየሽ በኋላ መጨረሻውን ሀዘን ባታረጊ ምን ነበረ? እውነት በጣም ከባድ ነው። እውነት ለመናገር በጣም ነው ያሳዘነኝ ሰይድ ወላሂ እሱ ከሰራውም ግፍ በላይ ነው የሰራሽው። በጣም ያሳዝናል።
ይኑር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፎዚ ሚዲያ ተከታታዮች እንደምናችሁ፣ ደህና ናችሁ? እኔ ሰላም ነኝ አለሁኝ አልሐምዱሊላህ። እንዲሁ ለፎዚ ሚዲያ አዲስ የሆናችሁ subscribe እንዳትረሱ፣ like፣ share ማድረግ እንዳትረሱ። ነባሮች ደግሞ አበረታቱኝ። አላህ ይጠብቃችሁ ባላችሁበት ሁላችሁንም እኛንም እናንተንም አላህ ይጠብቃችሁ። እንግዲህ ሰሞኑን በነበረው በሰይድና በሱመያ ነገር በተፈጠረው ብዙ አውርተንበታል። ከዚህም በፊት ብዙ አውርተናል። ከዚህ በፊት ሰይድ ከኢትዮጵያ ጀምሮ ያደረገውን፣ ከኢትዮጵያ ጀምሮ የደረሰበትንም አይታችኋል። አንዳንዴ ወንድ ልጅም ስለሆነ ብቻ ሴትም ታሳዝናለች። ግን ሱመያም ያንን ሁሉ ልጆቿን ይዛ ስትንገላተት ታሳዝን ነበር። ግን እስላም ላይ እስልምና ላይ ሆኖ ሁለት ማግባት ይቻላል። ግን ያንን ሁሉ ሀያት ስታደርገው ሱመያ እያየኝ ነበር ማለት ነው። ከዛ ካየችም በኋላ አልፎ ተርፎ ሁለት ሶስትም አራትም እንደ ድንገት እንደ prank ነበር የተፈጠረው። ሚዲያ ያወቀው ነበረ። ይህ ሁሉ ከተደረገ በኋላ በመሀል መታ ሀያት ይሄንን አድርጋ አስገድዳን ብታገባው መጨረሻ ላይ ሰላም ተፈጥሮ በህግ ምክንያቱም ፖሊስ ጣቢያ ሄዶ ሌላ ነገር ብን ከዚህ በላይ ይመጣበት ነበር በባሏ ማለት ነው፣ በሱመያ በሰይድ። ግን ብቻ ፖሊስ ጣቢያ ሳይሄዱ ይሄን ሁሉ አስተካክሎ ምን ሳይሉ አስተካክሎ ከተጋቡ በኋላ የመድረሱ በጣም ያስጠላል። እውነቴን ነው የምላችሁ፣ ከባድ ነው። ያን ሁሉ አልፎ ያ ሁሉ አልፎ ተመልሶ ማየት በጣም ይከብዳል። በጣም ከባድ ነው እና ያ ሁሉ ካለፈው በኋላ ተመልሶ ሌላ ነገር ውስጥ ገቡ ማለት ነው። ስለዚህ ይህን ሁሉ ሸሪያ እስከፈቀደለት ድረስ ልጁ በቃ ሁለትም ሶስትም ማግባት እስከቻለ ድረስ የሀያቱ ድንገት የተፈጠረ ነገር ነበረ። ያም ሆነ ይህ ይቅርታ አግባ ፈቅጃለሁ ብላ ሱመያ ከዚህ በፊት ተናግራለች ማለት ነው ቻናሏ ላይ። ስለዚህ አግብቶ ልጆን ለማየት ልጆቹን ማየት ግዴታ ነው አይደል እንዴ? ስለዚህ ልጆቹን ማየት ብሎ ያን ሁሉ ጓግቶ ያን ሁሉ አውጥቶ ለፍቶ ደስ ብሎት ልጆቹን ለማየት ብሎ ሲመጣ ያ ሁሉ በቃ ሁላችንም ቅር ይለናል። ለምን ያን ሁሉ ይቅርታ ከራስ ይቅርታ አድርጌልሃለሁ ብላ ቪዲዮ ለቃ እንደገና እሱ ሲመጣ ልጆቹን ሰብስባ መጣት ማለት አንደኛ እሷን ማንከራተት ነው የሚሆንባት። ምንም ቢሆን እንደ ያለባት ልጅ ማሳደግ ከባድ ነው። ያለባት እንጃ እንደኔ ከባድ ነው። እንደኔ ከሆነ ሱመያ እንደምንም ብለሽ ይቅርታ አድርገሽለት ልጆችን ብታሳየው ደግሞ ከዚህ ሁሉ ማንከራተቱስ አላህ ይቅር ይልሻል። ይህን ሁሉ ስታንከራትችው ከምትኖሪ ጓደኞሽንም ከጓደኞችሽም ድረስ ተጣልተሽ ከምትኖሪ ለምን ልጁን አታሳይ? ለምን ሰላምሽ አታይ? ለምን ቤትሽ አትመለሽ? ሌላው ደግሞ ምክንያቱም አሁን ያንቺም የሆነ ከበድ ይላል እሱ ካደረገብሽ አንፃር ሴት ልጅ ነሽና ከብዶሽ ሊሆን ይችላል። ግን ቢሆንም አላህ ይቅር ባይን ይወዳል ይላል። አላህ ይቅር ባይን ስለሚወድ ይቅር ብለሽው ልጆቹን ብታሳይ ብትመለሺ ጥሩ ነው። ከእሱ ጋር አለመቀጠል ትችያለሽ። በህግ ራሱ ያኔ ልጆቹን አላሳይም ማለት ግን አቺም ይመስለኛል። ስለዚህ ይሄን ሁሉ እርስ በራስ ጓደኞችሽንም ድረስ እርስ በራሳችሁ ከምትጣሉ ለምን ተመልሰሽ መተሽ ሰላማችሁን አይሻልም ወይ እልሻለሁ የኔ ውድ እህት። እና ሰሞኑን እንደምታዩ ባህር ላይ ልጆቹን በሁለት እጇ ይዛ የገፋይ አይቷችኋታል። ይህንን እናንተ ደስ ብሏችኋል? ደስ ይላችኋል? የምር እውነቴን ነው። እኔ በጣም ከብዶኛል። ይህን ሁሉ ከምትንከራተት ልጆቹን ማሳይታ እሱንም ደግሞ እዚህ ያለው እዛ ያለው እያለ ከሳውዲ ከገባ እስካሁን ድረስ እሷ እዚህ ያለው ብለው እየሄደ የተጓዘ፣ ሀዋ ራሱ ጓደኛዋ እዛ ላይ ብላ የጠረጠረችበት ቦታ ጉዞ ስታረግ አይታችኋል። ሰይድም እንደዛው እንግዲህ እና አብዲ ራሱ እንደዛው ይህን ሁሉ ጥሩ ነገር ሰርቶ ኖሮ መጨረሻ ማበላሸት ጥሩ አይደለም። በፊት በጣም ጥሩ ነገር ነበር የሚሰሩት፣ ግን መጨረሻችሁ ከሀያቱ prank ጀምሮ መጨረሻችሁ ተበላሽቷል ማለት ነው። መጨረሻችሁን አስተካክሉ። ከሰራችሁ አይቀር የእኛንም ልባችን አትስበሩን። የበፊቱ ጨዋታችሁና የበፊቱ ድራማችሁ ይሻላል ከዚህ ሁሉ መከራ ስቃይ ከሚሰሩ ማለት ነው። እርስ በራሳችሁ እውነት prank እስካሁን prank የሰው ልጅ እንዴት ነው ይሄን ያክል prank የሚሰራው? እውነት እንዴት ይሆንለታል የሚለው ጥያቄ ለእናንተ ነው። እንዴት ይችላል የሰው ልጅ prank ይሄን ሁሉ ሰዓት? እኔ እንጃ ወላሂ ከባድ ነው ለኔ ማለት ነው። እናንተ ለምዳችኋል already ምንም አትሉም፣ ጎብዛችኋል፣ ትጎብዛላችሁ። እንግዲህ ሀዩ ባለፈው በጣም እያለቀሰች ነበር፣ እያለቀሰች ነበር። ሱመያ እኔ ሰይድን ሰጥቼሻለሁ አለች ማለት ነው። ይነት እኔ ሰይድን ካሁን በኋላ ሰጥቼሻለሁ፣ خلاص አልወስድብሽም፣ ብቻ ልጆቹን አሳየው፣ ልጆቹን ስጭው፣ እኔ አልፈልግም፣ ሰጥቼሻለሁ፣ ይቅርታ ሱመያ ያለሽበትን ተናገሪ፣ ልጁንም ተቀበዩ ብላ በጣም ብዙ አውርታለች ማለት ነው። እውነት በጣም ደስ ይላል እና በጣም ደስ ይል ነበረ። አንዳንድ ሰው አላህ ይቅር ባይን ስለሚወድ ሀያት ራሱ ያን ሁሉ ታማ ያን ሁሉ አሳልፋ prank ማርገዋለች 2 ቀን ግን ተመልሳ ይቅርታ ጠይቀው ሰላማቸውን ፈጥሮ ከኖር በኋላ አትሄድም ብላ መልሰው መልሰው ለልጆች ስትል ለቋላይ ማለት ነው። ሰይድ ተመልሶ ሄደ። ግን ከዛም በኋላ ሱመያ እሷ ጋር በዛ ላይ አጓግተው በዛ ላይ እንደምትቀበረው በዛ ላይ እኛም ጓግተን መጨረሻው ደግሞ ተበላላሽ፣ ቤቱን ባዶ። ይሄ እኮ በሸሪያ ሀራም ነው፣ አይቻልም። ባልሽን የምትወጂው ከሆነ እንደዚህ ቤት አማሞቀሽ እንጂ ባዶ አድርገሽ መጠበቅ ከባድ ነው በእኔ በኩል።
አይኑር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።
ቪዲዮ የመጨረሻ ይህን ይመስል ነበረ። ቪዲዮን እስከ መጨረሻ እንዳያችሁ ተስፋ አለኝ። መልካምን ቀን ተመኝቼላችኋለሁ። ባላችሁበት አላህ ይጠብቃችሁ። ከኔ በላይ አላህ ሱብሃነሁ ወተዓላ አላህ ይውደዳችሁ። ለአላህ ብዬ እወዳችኋለሁኝ። ብቻ እነዚህንም ልጆች አላህ በሰላም አገናኝቶ ለሰላም ለፍቅር ያውቃቸው፣ ዱአ አድርጉላቸው። ለእኛም ደግሞ አላህ ሀገራችንን በሰላም ያስገባን።